120,000 ፋኖ ከየት የመጣ ይመስልሃል? ማን ጠርቶት የመጣ ይመስልሃል? ማርያምን የሚለው ቃል ነው የጠራው። አሁንም ለምኒልክ ወገኝተኝነት መቆም አይደለም፣ ሀገር የማፍረስ ዓላማ ስላላቸው ነው። ምኒልክ አማራ ናቸው በምን ታረጋግጥልኛል? ብቻ ስለ ምኒልክ ብንሄድ በጣም ሰዓት ስለሚፈጅብን በዚህ ገታ እናድርገውና ምንድነው ታንጎላችሁ ያላችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ መድኃኒትን ያደረገ በምሕረቱ ብዛት ይቅር ያለን የአባቶቻችን አምላክ ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ርኅራኄው፣ ስለ ምሕረቱ፣ ስለ ይቅርታው፣ ስለ በጎነቱ፣ ስለ ቸርነቱ ሁሉ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው የባሕሪ ገንዘብ የሆነ ቸሩ መድኃኔ ዓለም የባሕሪ አባቱ አብ የባሕሪ ሕይወቱ መንፈስ ቅዱስ እመ አምላክ ድንግል እግዝእትነ ማርያም እግዚአብሔር ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን፣ የተመሰገነ ይሁን። ክንዳችን አላዳነንም፣ ያዳነን እግዚአብሔር ነው። እግዚአብሔር እንዲያድነን ደግሞ አማኝ በጎ ሁነው የተገኙ ፋኖ በሉት፣ ወዶ ዘማቹ፣ የጦር አለቆቹ በሏቸው፣ ወንዶቹ፣ እቴጌ ጣይቱ፣ ብርሃን ዘኢትዮጵያ፣ እግዚአብሔር የወለተ ሚካኤልን ነፍስ በእውነት ይማር። የሳህለ ማርያም አጤ ምኒልክ ናቸው። ሳህለ ማርያም የእርሳቸውን ነፍስ በቀኙ ያቆምልን። እቴጌ ጣይቱ እዚህ መጥተው ነበር። የአድዋ ጦርነት መሄጃና ምላሽ ላይ እዚህ መጥተው የሰጡት መስቀል አለ። ምክንያቱም የእሳቸው አባት የእቴጌ ጣይቱ አባት ብጡል፣ የብጡል አባት ደጃች ኃይለ ማርያም፣ የደጃች ኃይለ ማርያም አባት ራስ ገብሬ ናቸው። ራስ ገብሬ ማለት አብየ እግዚእን የሰሩት ናቸው። እና እዚህ ይህን ደብር ይወዱት ነበረ። ኋላም ሸሽተው ወደዚህ መምጣት ፈልገው ነበረ፣ ታስረው እንጦጦ ላይ ከመሞታቸው በፊት እቴጌ ጣይቱ። እና የአድዋ ጦርነት ምስጢሩ አማኝነታችንና አንድነታችን ማጠቃለያ። የአድዋ ጦርነት ምስጢር አንድ አማኝነታችን፣ ሁለት አንድነታችን ነበረ። ይህን ነው የምለው። በተረፈ ቅዱስ ጊዮርጊስ ዛሬ ረዳን። ታላቁ ሰማዕት ቅዱስ አውሳቢዮስ የቅዱስ ፋሲለደስ ልጅ በቤተ ክርስቲያናችን አበይት ከሚባሉ ሰማዕታት አንዱ ነው። ቅዱስ ፋሲለደስ ከሚስቱ ከሶፊያ፣ ከሁለት ደናግል ልጆቹ ሴቶች፣ ከወንዶቹ ከመቃርስ ከአውሳቢዮስና ከቴዎድሮስ ጋር በአካባቢው ከነበሩት ብዙ ታላላቅ የነገስታት ቤተሰቦችና ልዑላን ጋር እግዚአብሔርን መርጦ ማጥፋት እየቻሉ ዲዮቅልጥያኖስን አይ የክርስቶስ ሙሽሮች ብንሆን ይሻለናል ብለው ቅዱስ አውሳቢዮስ ብዙ መከራ ተቀብሎ ድርሳነ ሚካኤል የመስከረም ስታነቡ ተአምሩ ላይ ታገኙታላችሁ። አውሳቢዮስን በጦርነት ጊዜ የረዳው ቅዱስ ሚካኤል፣ በሰማዕትነቱ ያጸናው ቅዱስ ሚካኤል፣ ወደ ሰማይ ወስዶ ገነትን ያስጎበኘው ቅዱስ ሚካኤል። ይሄ ታላቅ ሰማዕት ዛሬ ረፍቱ ነው። የመጨረሻ ዛሬ የምናነሳቸው አንደኛው ታላቁ ሐዋርያዊ ጳጳስ ወሰማዕት ቅዱስ ፖሊካርፐስ ዘሰርሚኔስ። ፖሊካርፐስ ሰርሚኔስ ማለት ከሰባቱ አብያተ ክርስቲያናት አንዱ ናት። ሰባቱን አብያተ ክርስቲያናት የምታገኟቸው የዮሐንስ ራእይ ምዕራፍ 2 ላይ ነው። ከሰባቱ አብያተ ክርስቲያናት ለአንዱ ለሰርሚኔስ ቤተ ክርስቲያን መልአክ ወይም አለቃ እንዲህ ብለህ ጻፍ የተባለለት ቅዱስ ፖሊካርፐስ ነው። የቅዱስ ፖሊካርፐስን ቅድስና ለመመልከት መጽሐፍ በአፈ ቅዱስ ዮሐንስ አቡቀለምሲስ መንፈስ ቅዱስ የተናገረውን መናገር ብቻ በቂ ይመስለኛል። እንዲህ ይላል ባለ ራእዩ የዮሐንስ ራእይ ምዕራፍ 2 ቁጥር 8 ላይ ለሰርሚኔስ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍለት። ሰርሚኔስ ማለት ዛሬ ቱርክ ኢዝሚር፣ ያ መከረኛ ቃና ፊልም ስታዩ ኢዝሚር ምናምን ሲሉ ትሰማላችሁ አይደለ? ኢዝሚር ከላይ ኢስታንቡል አለች። ከኢስታንቡል ዝቅ ብሎ በካርታ ወደ ግራ አቅጣጫ ስትመለከቱ ኢዝሚር የምትል ካያችሁ ያቺ የዛሬዋ ኢዝሚር የትናንቷ ሰርሚኔስ ናት። ኤፌሶን ከሱ ወረድ ብላ ደግሞ ወደ ቀኝ አለች። ለሰርሚኔስ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍለት፣ ፊተኛውና መጨረሻው ሞቶም የተነሳው እንዲህ ይላል። ኢየሱስ ክርስቶስ ማለቱ ነው። ፊተኛውና መጨረሻው ሞቶም የተነሳው መከራህንና መቸገርህን አውቃለሁ። ሀብታም ሳለ ገንዘቡን ለምጽዋት ከአሳዳጊው የወረሰውን ገንዘብ ለምጽዋት ሰጥቶ ድሃ ሆኗል። ምን ይለዋል? መከራህንና መቸገርህን አውቃለሁ፣ ነገር ግን አንተ ባለጠጋ ነህ፣ የሰይጣን ማህበር ናቸው እንጂ ሳይሆኑ አይሁድ ነን የሚሉትን ስድባቸውን አውቃለሁ። ትቀበለው ዘንድ ስላለህ መከራ ምንም አትፍራ። እነሆ እንድትፈተኑ ሰይጣን ከእናንተ አንዳንዶችን ወደ እስር ቤት እንዲገቡ ያደርጋል። 10 ቀንም መከራ ትቀበላላችሁ። እስከ ሞትም ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድልን የነሳ ሁለተኛውን ሞት አይሞትም ይላል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይሄ ስለ ቅዱስ ፖሊካርፐስ ተነግሯል ይላሉ አበው መተርጉማን። ይሄ ቅዱስ ሰው እዛው ኢዝሚር ተወልዶ አድጎ ወላጆቹ በሕፃንነቱ ሙተውበት አንዲት ደግ ሴት ወላጅ የሞቱባቸውን የምታሳድግ ሴት አሳድጋ ለቁም ነገር ለቅድስና አብቅተዋለች። ማህበረተኞች ሰለስቱ ምዕት የምትሰሩት ስራዬ ነው፣ ግን እናንተ ዘመናዊን ብቻ እያስተማራችሁ መንፈሳዊ ማሳደጉን ትረሳላችሁ። ማብላት ማጠጣት ብቻ የእግዚአብሔር መንግስት አያወርስም። ሕፃናትን ሲያሳድጉ መንፈሳዊ ትምህርት አስተምሩ ነው። እዚህ ላይ ትኩረት አድርጉልኝ። አንድ ቀን መንገድ ወጥታ ብትመለስ ከቤቷ ያለ አሽከር ወጥቶ ሜቴ ጉድወትን አልሰው ምንድነው ሲል ሀብት ንብረቶትን በሙሉ ፖሊካርፐስ አወጥቶ ለነዳያን ሰጥቶት ብሎ አለች። በጣም ተቆጣች። ይሄን ያክል ደግነት ቢሰራስ እንዴት እኔ ሳላውቅ ብላ ቤቷ ብትደርስ ቤቷ ሁሉ ሙልት ብሎ እንዳለ ነው። ምንም የጎደለ ዕቃ የለም። እዛ ተበሳጭታ አሽከሩን ልታባረረው ስትል አይ እናቴ ሆይ አታባሪው እውነቱን ነው አላት። እንዴት አለች? እግዚአብሔር መርምር ያላት መጽውቶት በደቂቃዎች ልዩነት እግዚአብሔር በኪነ ጥበቡ ቤቱ ሞልቶታል። እንደገና ከዚህ በኋላ እሷ አውርሰው አረፈች። ለነዳያን ሰጥቶት ድሃ ሆነ። መጀመሪያ ቅዱስ ቡኩሎስ ደቀ መዝሙር ሆነ። ኋላ ማንን ያገኘዋል? ዮሐንስ ወልደ ነጎድጓድን ሐዋርያውን ወንጌላዊውን። ምክንያቱም ቅዱስ ፖሊካርፐስ የተወለደ በ70 ዓመተ ምህረት ነው። ቅዱስ ዮሐንስ ወንጌላዊ ደግሞ ከ70 ዓመት በኋላ ከ30 ዓመት በላይ ቆይቷል። ዮሐንስ ወንጌላዊን አግኝቶት ከእግሩ ቁጭ ብሎ ተምሯል። ኋላ የማን ጓደኛው ነው? የቅዱስ አግናጤዎስ ምጥው ለአንበሳ፣ ለአንበሳ የተጣለው የቅዱስ አግናጤዎስ። በኋላ ሐዋርያውያን አበው አረፉ። ቅዱስ አግናጤዎስ ሰማዕት ሆነ። ቅዱስ ቀሌምንጦስ አረፈ። ጢሞቴዎስ አረፈ። እነ ስልዋኖስ አረፉ። በሙሉ የነበሩ ሐዋርያት አባቶች በሙሉ አረፉ። ኋላም ዮሐንስ ወንጌላዊ እሱን ሹሞት የሰርሚኔስ ቤተክርስቲያን ጳጳስ አድርጎ ሹሞት ራእዩን ጽፎለት አረፈ። ማለትም ተሰወረ ቅዱስ ዮሐንስ። ያን ጊዜ አባቶቻችን ምን ይላሉ? ቅዱስ ፖሊካርፐስ ለቤተ ክርስቲያን እንደ ብቸኛ ሰው ሆነ። ምክንያቱም እስያ፣ ታናሽ እስያ እሱ ያለበት የአሁኗ ቱርክ ማለት ማዕከል ናት ለብዙ ነገር። ታላቁን ኃላፊነት ተሸከመ። ከነ መርቅያን ጋር ተዋጋ። ከመናፍቁ መርቅያን። ቅኔ የተማራችሁ ሰዎች ካላችሁ ለሰንበትሂ ንጸውማ ከመ ዘረቡዕ ዕለት መርቅያን በአመፃ ወአነ በንዴት የተባለ ለዛ ሰው ነው። እንዲያውም አንድ ቀን መንገድ ላይ ሰላም ሳይለው አልፎ እንዴ ፖሊካርፐስ አላወከኝንም ሲለው አንተ መርቅያን የሰይጣን አንደኛ የግብር ልጁ አይደለህ እንዴት አላውቅ ብሎት ሁሉ አልፏል ይባላል። ምክንያቱም መርቅያን ማለት በጣም ባህታዊ ነኝ የሚል ግን የብሉይ ኪዳን አምላክ መጥፎ ነው የአዲስ ኪዳኑ ነው ጥሩ ብሎ ይላል። ደህና ዋላችሁ። ፍልስፍና የወለደው ትምህርት ነው። የብሉይ ኪዳኑ እግዚአብሔር ሌላ፣ የአዲስ ኪዳኑ ሌላ፣ ሁለት አምላክ ብሎ ምንታዊ dualism የሚባል ትምህርት አላል። Dualist ነበረ እሱ። ምንታዊ አስተማሪ፣ የብሉይ ኪዳን ጨካኝ አምላክ፣ የአዲስ ኪዳን ሩህሩህ እያለ እና የብሉይ ኪዳኑን አምላክ ስለሚጠላ የብሉይ ኪዳንን ሰንበት በጣም ነው የሚጠላት። ስለዚህ ሰንበትን ስራዬ ብሎ ምን ይላታል? ይጾምባታል። ለዚያ ነው አንድ ተማሪ የቅኔ ተማሪ ሲለምን ውሎ ቅዳሜ ቀን ማን ይዘከረው ማታ ተራ ተሰጠውና ጉባኤ ቃና ሲያቀርብ ለሰንበትሂ ንጸውማ ከመ ዘረቡዕ ዕለት መርቅያን በአመፃ ወአነ በንዴት፣ እኔና መርቅያን ቅዳሜን እኩል እንጦማታለን። እኔስ የሚዘከረኝ አጥቼ ድሃ ሆኜ ነው፣ እሱ ግን በአመፀኛነቱ ነው ብሎ ይላል። እንደዚያ ብሎ ተናግሯል። እና ታላቁ ፖሊካርፐስ ብዙ ታገለ፣ ብዙ ተጋደለ፣ በእግሩ እየሄደ መከራ እየተቀበለ ደቀ መዛሙርትን እያስተማረ በተለይ ከሐዋርያት በነገራችሁ ላይ ቅዱሱ በ70 ዓመተ ምህረት ተወልዶ በ156 ነው። ሁሌ ትምህርት ስትማሩ ታስታውሱ ከሆነ የነገረ ቅዱሳን ትምህርት ዘመነ ክርስቶስ እስከ 34፣ ዘመነ ሐዋርያት እስከ 70፣ ዘመነ ሐዋርያውያን አበው እስከ 156 የምንል 156 ማለት ቅዱስ ፖሊካርፐስ ሰማዕት የሆነበት ነው። ከሱ በኋላ ሐዋርያውያን አበው የሚባሉ የሉም። ከሱ በኋላ የተተኩት እነማን ናቸው? የቤተ ክርስቲያን ጠበቆች የሚባሉ ሊቃውንት እንደነ ቅዱስ ሄሬኔዎስ የእሱ ተማሪዎች። ዛሬም ሄሬኔዎስ እናስባለን። የኤዶም የአሁኗ ፈረንሳይ ኤጲስቆጶስ በ202 ዓመተ ምህረት ሰማዕትነት የተቀበለ።
ቅዱስ ፖሊካርፐስ ካረፈ ከ40 ምናምን ዓመት በኋላ ቅዱስ ፖሊካርፐስን በስተርጅና ብዙ መንገድ አቅርበውለት ነበር፣ ከክርስቶስ መንገድ ፈቀቅ ሊያደርጉት። 86 ዓመት ያመለኩትን ፈጣሪን በስሙ መከራን ስቀበል ደስ እያለኝ ነው። ሊይዙት የመጡትን ሰዎች እንኳ በረሃ ስለነበረ እንዳይደክሙ ብሎ ከተማ ወጥቶ እንዲወስዱት ነው ያደረገ። መጨረሻ ላይ የሚገርማችሁ በእሳት ቢያቃጥሉት እሳት አልበለዋል። በጦር ወቅተው ገደሉት። ምዕመናን ከስጋው በረከት እንዳይሳተፍ ያረፈ ስጋውን በእሳት አቃጠሉት። ማቃጠል ብቻ አልበቃቸውም። አሁንም የተቃጠለው እንደሚወስዱት ስለሚያውቁ ፈጩት። መፍጨት ብቻ አልበቃቸውም። ምዕመናን እሱንም ይወስዱታል። ምን አደረጉት? እሱ ሰማዕትነት ከተቀበለበት ቲያጥሮን ወይም ይሄ የአደባባይ እንደ ስታዲየም ያለ አፈሩ ጋር ቀላቀሉት፣ ለወሱት። ምዕመናን ግን የዋዛ አይደሉም። አፈሩን የቻሉትን ያክል ወስደው ቀበሩ። የተረፈውን ደግሞ ይዘውት ወደ ቤታቸው ሄደዋል ለበረከት። ቅዱስ ፖሊካርፕስ እንደዚህ ሆኖ ነው ሰማዕትነት የተቀበለ በዚህች ዕለት። በቤተክርስቲያናችን ቢላካሪዎስ በሚል ጥንታዊ ስም የሚታወቅም ቅዱስ አባት ጨርሶ አይታወቅም እንዳንል ማለት ነው። ለሁሉም ዛሬ ያከበርናቸው ቅዱሳን ከረጅሙ ባጭሩ ከሙሉ በክፍሉ እነ ቅዱስ አውስግኔዎስን ጨምሮ ይህንን ይመስላል። ነገ ቅዱስ አጋቢጦስን የምናከብረው። እግዚአብሔር አምላካችን የቅዱሳንን በረከት የዳዊትን ሀብት የእመቤታችን ጣዕሟን ፍቅሯን ያሳደረብን፣ ለአባቶቻችን የሰጠውን ሀብተ መዊ ድል የመንሳት አቅም ለእኛም አምላካችን በቸርነቱ ይስጠን።